በኋላ ደስ እንዲለን ዛሬ ጉልበታችንን ካላደከምን፣ ዛሬ ያዘኑትን ካልጠየቅን በኋላ እንዴት በደስታ ቦታ እንቀመጣለን ወገኖች? ስለዚህ እንደ አምላካችንና እንደ መድኃኒታችን እንደ ኢየሱስ ክርስቶስ ቅዱስ ፈቃድ ዛሬ ትንሣኤ ነው አይደል? ይህ ወቅት እስከ ሰኔ 17 ቀን ድረስ መጾም የለም፣ መጾም የለም፣ ንስሐም አይገባም። በዚህ ወቅት ግን መጸለይ ሁልጊዜም የማይቋረጥ ስራ ነው። ጸሎት የማይቋረጥ፣ ምጽዋት የማይቋረጥ ነው ወገኖች። አይ እንግዲህ አብይ ጾምን ይህን ታላቁን ጾማችንን ጾመናል፣ ጸልየናል። ከአሁን በኋላ ይሄንን ዝም ብለን መብላት መጠጣት ዝም ብለን መደሰት ነው አይደለም ወገኖች። ክርስቲያን ሁልጊዜም ፈጣሪውን ይለምናል፣ ማረኝ ይላል፣ ይቅር በለኝ ይላል። ሁልጊዜ ተራቡ ሲያገኝ ሁልጊዜም ይመጸውታል ወገኖች። እንዲህ ዝም ብለን ዛሬ ፋሲካ ስለሆነ ዝም ብለን መብላት ብቻ አይደለም ወገኖች፣ የተራቡትንም ማሰብ ይጠበቅብናል። የተጠሙትንም ማሰብ ይጠበቅብናል። ያዘኑትን ሄደን ማጽናናት ማረጋጋት ይጠበቅብናል። የታመሙትን ሄደን እግዚአብሔር ይማራችሁ ማለት ይጠበቅብናል።